ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒስ YouTube channel ተከታታዮች፣ በዛሬው ፕሮግራማችን የምናቀርብላችሁ የ CV አዘገጃጀትን ይሆናል። ያው እንደምታውቁት CV አዘገጃጀት ለሁላችንም ቀላል መስሎ ነው የሚሰማን፣ ግን ቀላል አይደለም። CV ማዘጋጀት በጣም ጥራቱን የጠበቀ clear መሆን አለበት። ምክንያቱም ብዙ ድርጅቶች ጋር apply ስታደርጉ ኦንላይን ነው apply የምታደርጉት። ያው እንደምታውቁት አሁን ኦንላይን ነው apply የሚደረገው እና document አንዳንድ ድርጅቶች አይፈልጉም፣ CV ን ብቻ የሚጠይቁ አሉ። በተጨማሪ ደግሞ document የሚጠይቁም ከሆነ document ኣችሁን screen የሚያደርጉት ወይም በደንብ አድርገው አገላብጠው የሚያዩት ለ written exam ስታልፉ ነው። እና CV የመጀመሪያ screening የሚደረግበት document screen የሚደረገው based on CV ስለሆነ CV ያችን በጥራት መዘጋጀት አለበት። እና አሁን ላይ ጥሩ ጥሩ application ኖች CV ን እንዴት አድርገን develop እንደምናደርግ ተዘጋጅተው ስላሉ አንዱን recommend አደርጋችኋለሁ እንዴት እንደምታዘጋጁት። እና ከዚህ record በኋላ ቪዲዮን detail ከመጀመሪያ እስከ መጨረሻ እንዴት አድርጋችሁ ከ Play Store ላይ Resume Builder application CV Intelligent CV የምትል application install አድርጋችሁ እንዴት አድርጋችሁ CV ያችሁን develop እንደምታደርጉ detail ኡን እናቀርብላችኋለን። በመጀመሪያ ግን Play Store ላይ ገብታችሁ ይችን Resume Builder application የምትል Intelligent CV application ኗን install እናደርጋለን። እሱን ካደረግን በኋላ ሌላ PDF reader install እናደርጋለን። ከዛ create የምትል icon ትመጣለን። ስትከፍቱት detail ነገር አለው። Detail ኡ ምንድን ነው? Personal detail አለው። Personal detail የምንለው name፣ address፣ email፣ phone፣ photograph ይኖራል። ከዛ ሁለተኛ ላይ education ይኖራል። ሶስተኛ experience ነው። አራተኛው skill ነው። አምስተኛው objective፣ ስድስተኛው reference፣ ሰባተኛው ፕሮጀክት፣ ስምንተኛው cover letter ሆኖ ይህንን detail አቀርብላችኋለሁ። ግን እንዲሁ information ኑን እንድትይዙት ያው እንዳልኳችሁ personal detail ኡ ስማችንን እናስገባለን፣ full name ኣችንን፣ address እናስገባለን፣ email address እናስገባለን፣ phone ኣችንን እናስገባለን። ከዛ ፎቶግራፋችንን እናስገባለን። ሁለተኛ education ነው። Education ያው ማስተርስ ያለው ማስተርስ ከዚህ ዩኒቨርሲቲ በዚህ ዓመተ ምህረት እንደዚህ የምትል እናስቀምጣለን። ዲግሪ ያለው ደግሞ ዲግሪም ከዚህ ዩኒቨርሲቲ በዚህ የትምህርት ዘርፍ በዚህ ዓመተ ምህረት የሚል እናስገባለን። Experience ላላችሁ ሰዎች experience የሚጻፈው ከ latest ኡ ነው። አሁን ከምንሰራበት ድርጅት ወደ ኋላ ነው የምንጽፈው። መጀመሪያ የተቀጠርንበት ድርጅት መጨረሻ ላይ ነው የሚጻፈው። አሁን ላይ ያለንበት ነው የሚጻፈው። Experience የሌለን fresh graduate ኦች ደግሞ 0 አመት ወይም no experience ብለን መጻፍ እንችላለን። Skill ብዙ አይነት skill ማስገባት ይቻላል። Communication skill፣ people management skill ነው። Critical thinking skill ነው። Facilitation skill ነው። License፣ driving license also ሌላ skill ነው። Language skill ኦች አሉኝ፣ እንደዚህ እንደዚህ አይነት ቋንቋዎች እችላለሁ የሚሉ። ከዛ objective ስራ ስቀጠር ይሄንን ይሄንን ማሟላት አለብኝ፣ ይሄ objective ነው ብሎ ማስገባት ይቻላል። Objective ን አለማስገባትም ይቻላል፣ መተውም ይቻላል። ግን ማስገባት ከተፈለገ ይቻላል። ሌላው reference ነው። Reference ስናስገባ ስለኛ ቢጠየቁ ሊመልሱልን የሚችሉ ሰዎችን ማስገባት ይኖርብናል። Experience ያለን ሰዎች ቀድመን ከሰራንባቸው ድርጅቶች አለቆቻችን ሊሆኑ ይችላሉ፣ የድርጅቶቹ senior staff ኦች ሊሆኑ ይችላሉ። እነዛን ጥሩ communication ያሉንን ሰዎች ስልካቸውን በማስቀመጥ እንደ reference ማስቀመጥ ይችላል። ለ fresh graduate ለሆናችሁ ሰዎች ደግሞ አስተማሪዎቻችሁ reference ሊሆኑ ይችላሉ። ጥሩ አስተማሪዎች፣ ጥሩ communication ያላችሁን አስተማሪዎች እንደ reference ማስቀመጥ ይቻላል፣ ስልካቸውን አብሮ በመጻፍ። ሌላኛው ፕሮጀክት ነው። Project experience ላላችሁ ሰዎች ብዙ ፕሮጀክት ያው እንደምታውቁት በየድርጅቱ በ team በ team የተሆነም individually ም ብዙ ፕሮጀክቶች ይሰራሉ። ማለት ይሄ የሆነ በጋራ በኮሚቴ የሚሰራ፣ በተለምዶ ያው በኮሚቴ የሚሰራ ስራ ከዛ submit የሚደረግ ይሆናል። እሱ እንደ አንድ ፕሮጀክት ነው። Individually ም ተሰጥቷችሁ የሰራችኋቸው assignment ኦች እንደ ፕሮጀክት ነው። ያው ብዙዎቻችን የሰራናቸውን ስራዎች አስታውሰን record ስለማናደርግ እንደ ፕሮጀክት ስለማናስበው ነው እንጂ እንደ achievement ናቸውና እነሱን list out በማድረግ individually ም በ team ም የተሰጡትን መጻፍ ይኖርብናል። ሌላው ለ fresh graduate ደግሞ ያው ፕሮጀክት መመረቂያ ጽሁፋችሁን፣ መመረቂያ ፕሮጀክታችሁን Title ኣችሁን፣ ምን ምን ላይ እንደሰራችሁ መጻፍ ይቻላል። የመጨረሻው cover letter ነው። ያው cover letter apply የምታደርጉበት ድርጅት ቀን፣ አድራሻውን፣ ስሙን፣ ከዛ እዛ ድርጅት interested ሆናችሁ በወጣው job title፣ በዚህ job title vacancy ያችሁን ከዚህ ላይ ከ website ም ከሆነ ከ magazine ከሆነ ካገኛችሁበት ላይ ከዚህ ባገኘሁት መሰረት እናንተ ጋር apply ለማድረግ ስለፈለግኩኝ CV ን consider እንድታደርጉልኝ የሚል አጠር ያለ cover letter እናዘጋጃለን። ከዛ submit እናደርጋለን ማለት ነው። እና detail የዚችን የ intelligent CV ቪዲዮዋን ከመጀመሪያ እስከ መጨረሻ መጨረሻ ላይ እናስቀምጥላችኋለን። ቻናላችንን subscribe አድርጉ። እንደዚህ አይነት ጠቃሚ ጠቃሚ information ኦችን እንለዋወጣለን። ስላዳመጣችሁኝ በጣም አመሰግናለሁ።